ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ቦታ እኔ አብራችሁ የምቆየው ሜሉ ነኝ። መረጃዎቹን እያቀበልኳችሁ እንግዲህ ይህንን ሳትሰሙ እንዳታልፉ በደንብ ይደመጥ ነው የምለው። በተለይ በግንባታው ዘርፍ ያላችሁ፣ በየትኛውም በኩል ያላችሁ ይሄኛውን ነገር እያዳመጣችሁ ለሌሎችም እንድታደርሱ ፈልጋለሁ። እንግዲህ በዛሬው በወጣው መረጃ መሰረት፣ ዛሬ በወጣው መረጃ መሰረት የመንግስት አካላት በሆኑ በኩል ነው። እንግዲህ አሁን የሲሚንቶ ፋብሪካዎች በመንግስት ሊታቀፉ ነው። ከዚህ በፊት በመንግስት አይደለም ወይ ልትሉኝ ትችላላችሁ። ከዚህ በፊት ቢሆንም ግን የነበሩት አጋሮቹ በውስጡ አግባብ ያልሆነ ነገር ተጠቃሚ ላይ እንዲሁም ደግሞ ኮሚሽን፣ ደላላዎች፣ አሻሻጮች ያልሆነ ያልተገቢ የሆነ የዋጋ ንረት እያካሄዱ ስለነበረ፣ እንደሚታወቀው አንድ ሲሚንቶ ሲሸጥ የነበረው ከ1200 እስከ 500 ድረስ ወደ አማራው ክልል በጣም ይሸጥ ነበረ። ባህር ዳርን፣ ደሴን፣ ጎንደርን ይዛችሁ፣ አጣዬን ይዛችሁ እነዚህ አካባቢዎች በጣም ሲሚንቶ በውድ እየተሸጠ ነበረ ማለት ነው። እንግዲህ ከትላንትና ጀምሮ የወጣው መረጃ ደስ የሚል ነገር ነው። በኦሮሚያ ክልል ላሉ የሲሚንቶ ፋብሪካዎች 10 የሚሆኑ የሲሚንቶ ፋብሪካዎች ከመንግስት አካላት ጋር ተፈራርመው ስራቸውን እንዲቀጥሉ ተደርጓል ማለት ነው። ይህንን እንግዲህ የዋጋ ንረት ከህብረተሰቡ ላይ በጣም በተመጣጣኝ ዋጋ ለመሸጥ እንግዲህ በአሁን ባለኝ መረጃ ኢዜአ እንደዘገበው በኩንታል 4700 የሚጠጋ ዋጋ እንዲሸጥ ተተምኗል ማለት ነው። ከማውጫ፣ ከማውረጃ፣ ከማስጫኛ ውጭ ማለት ነው። ማጓጓዣውን ሳይጨምር ከድርጅቱ በዚህ ዋጋ እንደሚሸጥ፣ ሌላም ደግሞ እንግዲህ እነዚህ 10 የሚሆኑ የሲሚንቶ ፋብሪካዎች ከመንግስት አካላት ጋር ተፈራርሟል ማለት ነው። በተለያዩ 300 ማዕከላት በሚሆኑ ማዕከላት ውስጥ ተከፋፍሎ በዛ ውስጥ ታገኛላችሁ ማለት ነው። ይሄንን መረጃ ሳትሰሙ ግንባታ ላይ ያላችሁ ሰዎች ሲሚንቶ አትግዙ ነው የምለው። ምክንያቱም አሁን በመንግስት ያለው በጣም አሪፍ ስለሆነ፣ በጣም በፊት በጣም more expensive ነበረ። ወደ 1200፣ 1300፣ 400 ድረስ እየተሸጠ ስለነበረ ማለት ነው። አሁን ደግሞ low በሆነ በጣም cheap ነው ማለት ይቻላል። 2 ኩንታል የምትገዙበትን ዋጋ በአንድ ኩንታል ስትገዙ ነበረ። አሁን እንግዲህ ያው በጣም ቀንሷል ማለት ነው። ወደ 400፣ 4700 የሚሆን ወደ ታች ወርዷል ማለት ነው። እንግዲህ 470 የሚያክል ነው እንግዲህ አንድ ኩንታል የሚሸጠው። ከ1000 ወደ ታች ግማሽ ቀንሷል። 2 ኩንታል መግዛት ትችላላችሁ በ1000 ብር ማለት ነው። ውድ ቤተሰቦቼ ይህንን መረጃ ሰምታችሁ ዝም እንዳትሉ ለሁላችሁም share አድርጉ። በነገራችን ላይ በኦሮሚያ ክልል ባለው ነው ይሄ ፍርሚያ የተከታተለው የተደረገው። እንግዲህ እንደሚታወቀው በየትኛውም የኢትዮጵያ ክልል ከተሞች፣ ትልልቅ ክልል ከተሞች ላይ ይህ ነገር ቢደረግ፣ በደቡቡም፣ በኦሮሚያም፣ በአማራውም ክልል፣ በትግራውም ክልል ይሄ ነገር ቢደረግና ኮንስትራክሽን ዘርፍ ውስጥ ያሉ ሰዎች በተመጣጣኝ ዋጋ ለህብረተሰቡ እንዲያቀርቡላቸው ቢደረግ መልካም ነው እላለሁ። ተጠናክሮ ይቀጥል የሚባል የሚያስብል ነው። እንግዲህ ኢዜአ እንደዘገበው ቀደም ሲሉ የሲሚንቶ ፋብሪካዎች እጥረትም ቢኖርባቸው የዋጋ ንረቱን በጣም ያባባሱት ደላላዎችና በቃ እንዴት ነው መበልጸግ የሚፈልጉ ሰዎች 1 ኩንታል 2 ኩንታል በሚገዛበት ዋጋ 1 ኩንታል ሲሸጡ በነበረበት ወቅት ነው። እንግዲህ አሁን ላይ ቤት የሚሰሩ ሰዎች እንኳን ደስ አላችሁ፣ ሲሚንቶ ወርዶላችኋል ማለት ነው። ግዙ፣ ስሩ ነው የሚለው። በጣም አሪፍ ነው። ግን ይሄን መረጃ ሳትሰሙ አትግዙ።
ውድ ቤተሰቦቼ እንግዲህ ይህንን መረጃ ለሁላችሁም ይጠቅማል ብዬ አስባለሁ። የሚሰሩ ጓደኞቻችን ይኖራሉ፣ ኮንስትራክሽን ላይ ያሉ ያልሰሙ። እንግዲህ ይህንን መረጃ የዘገበው ትልቁ የመረጃ አውታራችን የሆነው ኢዜአ ነው የዘገበው ማለት ነው። በኦሮሚያ ክልል ብቻ ሳይሆን በየትኛውም የአማራው ክልል፣ የኦሮሞም፣ የወላይታውም፣ የደቡብም ክልል አጠቃላይ ባደረገ መልኩ እንዲሆን ነው የምንፈልገው። ምክንያቱም ሰዎች በተለያየ ቦታ ግንባታ ስለሚያካሂዱ አቅማቸው ወይም ኢኮኖሚያቸው መበዝበዝ የለበትም ብዬ ነው ማስበው እንደኔ። ምክንያቱም የዋጋ ንረቱ ከማቴሪያሉ ከሚገዛው ማቴሪያል በላይ ሆኗል ማለት ነው። እና አንድ ኩንታል ማለት ቤት ለመስራት ያው ሲሚንቶ ስለሚያስፈልግ ግዴታ more ደግሞ የሆነ የተሻለ ነገር ለማግኘት በተመጣጣኝ ዋጋ ቢሆን ህብረተሰቡን አይጎዳም ማለት ነው። ደላላዎች ናቸው በጣም ያስወደዱት እና የሆነ even ሲሚንቶ ብቻ አይደለም፣ ጠጠር ለመግዛት፣ አሸዋ ለመግዛት ደላላ በቃ ደላላ በቃ ነፍሳችሁን ነው የሚያወጣው። ደላላ የሌለበት ቦታ የለም። በእርግጥ ግን በጣም ከባድ ነው። በተለይ እንደዚህ ኮንስትራክሽኑ ዘርፍ ላይ በሲሚንቶ ብትሄዱ፣ በብረታ ብረት ብትሄዱ፣ እንደዚህ በቃ ለኮንስትራክሽን የሚያስፈልጉ ነገር ላይ በሙሉ ሁሉ ቦታ ደላላ አለ። እና ቤት የምትሰሩ ሰዎች እንግዲህ ይህንን መረጃ ሳትሰሙ እንዳትገዙ ማለት ነው። ይወደዳልም ከዚህ በላይ ብላችሁ ቀድማችሁ ለመግዛት ያሰባችሁም ይሄንን መረጃ ሳትሰሙ ምንም አይነት የኮንስትራክሽን እቃ ማለት እንደዚህ ሲሚንቶ ባትገዙ ይመረጣል። ምክንያቱም ከአሁን በኋላ እየቀነሰ ነው የሚሄደው። መንግስት ገበያ ውስጥ ገብቷል። አሁን ያረጋጋዋል። 10 ለሚሆኑ የሲሚንቶ ፋብሪካዎች ጋር ተፈራርሟል። በ300 ማዕከላት ላይ ይከፋፈላል። እዛ ማዕከላት ላይ የሚሰሩት እንግዲህ በአቅመ ደካሞች፣ በኢኮኖሚያቸው ዝቅ ያሉ ሰዎች እንዲሁም ደግሞ ተፈናቅለው የመጡ ሰዎች እዛ ቦታ ላይ ይሰራሉ ማለት ነው። እዚህ 300 ማከፋፈያ ቦታ ላይ ማለት ነው፣ እንዲዳረስ የሚያደርጉት ቦታ ላይ እነዚህ አይነት ሰዎች ይሰራሉ እና ለእነሱም ጥሩ እድል ነው፣ የስራ እድል ነው። በመቀጠልም ደግሞ እንግዲህ የተሻለ ነገር ይመጣል ብዬ አስባለሁ። የመሬትም ዋጋ ሊረጋጋ ይችላል ከአሁን በኋላ። እንዲህ የመስሪያው እንትን ሲቀንስ የቤቶች ደግሞ የሚቀንሱበት አጋጣሚ አለና ከአሁን በኋላ ላለው ነገር እንግዲህ እግዚአብሔር ያውቃል ሁሉ ነገር ነው የምለው። ማለት መንግስት ኮንስትራክሽን ላይ ብቻ ሳይሆን እንዲሁም ተረፈ ምርቶች ላይ አስተያየት ቢያደርግና ለዜጋው ድጎማ ቢያደርግለት መልካም ነው። ዜጋ ሳይበላ ሳይጠጣ ቤት ውስጥ አይኖርምና ስለዛ ደግሞ የምግብ ፍጆታ፣ የምግብ የጥራንትና ምናምን የምትበሉ ሰዎች እናንተም ይሄንን ጎብኘት ብታደርጉ ጥሩ ነው። ምክንያቱም ህብረተሰቡ ከመኖር ወደ አለመኖር ደረጃ ነው ያለው ማለት ነው። ስደት ላይ ያለውም ሀገር መግባት እየፈራ ስለሆነ እንደው በቃ ይሄንን የተሻለ ነገር ታመጣላችሁ ብዬ አስባለሁ የኢትዮጵያ መንግስታችን። ሌሎቹ ደግሞ ስላዳመጣችሁኝ ስለተከታተላችሁኝ በጣም ነው።